ገና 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 ቤተሰብ ማለት ነው። ገና እዚህ ውስጥ እንግዲህ እንደምታዩዋቸው ብዙ ጎረምሳዎች አሉ፣ ብዙ ወጣቶች አሉና ያው እነዚህም ቀስ በቀስ ይዳረሳሉ። አይዞና፣ እውነቴን ነው የምላችሁ። ምን እያልኩ እንደሆነ ይገባችኋል መቼም። ሁላቸውም እዚህ ጋር ያሉት ቀስ በቀስ አንዱን አልፎ አንዱን፣ አንዱን አልፎ ከዛኛው፣ ከዛኛው አልፎ ከዛኛው፣ ሶስተኛው፣ አራተኛው እዚህ ወሎ ያሉት እየተጠራሩ ይዳረሳሉ ማለት ነው። እንደዛ ነው ቤተሰቦች። የኢሱ በነገራችን ላይ ወንድሜ፣ ሸበላ ወንድሜ ማለት ነው። ቲክቶክን ገብቼ እያየሁት ነበረ ማለት ነው። የሚገርማችሁ ነገር follow አድርጌዋለሁ ስገባ ከቤቱ ማለት ነው። በፊት ግን ብዙ ያኔ ብዙ እንትን ያኔ ምን ልበላችሁ ብዙ አልከታተለውም። ያው እኔ ብዙ ቲክቶክ ስለማልገባ መሰለኝ እንጂ follow አድርጌዋለሁ ከቤቱ search አድርጌ ስገባ ማለት ነው። እና በጣም ነው ያደነኩት። በጣም ሃይማኖተኛ ልጅ ነው፣ ጎበዝ ነው፣ ጥሩ ነገሮችን ይሰራል። ማሻአላ ማለት ነው። በጣም ነው ያደነኩት፣ በጣም ነው የተገረምኩት፣ በጣም ነው የተደመምኩት ማለት ነው በቆንጅዬው ወንድሜ ማለት ነው። እና ጥሩ ነገሮችን ይሰራል፣ በቃ ምስኪኖቹን ይረዳል። ኧረ ብዙ ነገር በእናታችሁ ጎራ በሉ ወደ ኢሱ ቤት ማለት ነው። ጎራ በሉ። በነገራችን ላይ ደመቁ ጋራ በአንድ እንትን መጥቷል። በአዲስ 76,000 subscribe ያለው ይሄ follower ያለው ምናምን ሌላ አለው፣ ሌላ ሌላ follower አለው፣ ትልቅ follower ያለው ማለት ነው። ሌላ ቲክቶክ አለው ማለት ነው። እና ከዛ ቤት ገብታችሁ ብትጎበኙት ማለት ነው በጣም ጥሩ ጥሩ ስራዎች አሉት። በጣም በጣም የተከበረ ልጅ ነው። በጣም ደስ የሚል ጸባይ ያለው ምናምን ልጅ ነው። ግን እኔ እንደ ወንድምዬ እንደው እንደተከበርክ ብትኖር ማለቴ ያው አለ አይደለ ያለ ቦታ እየተገኘ ስለሆነ በቃ አለ አይደል በቃ ምን ልበልህ ማለት ነው። እና አንተ የተከበርክ ልጅ ነህ፣ ጀግና ልጅ ነህ፣ ሆዳም አይደለህም። በቃ ምስኪኖችን ትረዳለህ። ኢሱ ወንድሜ ኢስሐቅ ማለት ነው። እና በጣም በነገራችን ላይ ትላንት ወዳ በጽጌ ቤት የሆነ ቪዲዮ ተቆርጦ አይቻለሁ። ያው አስተያየት ነው ሰጥ ሀሜት ነው ለነገሩ፣ ይሄም ሀሜት ነው አይደለ? አያስችለኝ እና ጽግሻን አይ ወደዛ ሂጂ ምናምን ኡዷሌ ምናምን ስትል ነበረ። ኢሱዬ ደመቁን እኮ ማን ነው ሀላል ያደረገልህ ማለት ነው። ደመቁን እንደፈለግክ አድርገህ እያቀፍክ እያስጠጋህ ነጃሳና እንደገና ጽግሻን ፈቅበይልኝ ምናምን። ኧረ በእናትህ ከደመቁማ ጽግሻ smart የሆነች እሷ አትሻልም እንዴና ፈቅበይ ምናምን እያልክ ኡዷሌ ምናምን እሱዬ ደመቁን የተጠጋ እኮ የለውም በረካ። እውነቴን ነው የምልህ ማለት ነው። የሚነግር ዘመድ አጣ። በነገራችን ላይ ያው ለትንሽ ጊዜ ነው ወደ ሌላ ስትሸጋገር ያው ለትንሽ ጊዜ አታስረዝመው። ጠይም ከእሷ ጋር ያለህን ቆይታ ባታስረዝመው ደስ ይለኛል። እና ገና ብዙ ጎረምሳዎች አሉት፣ ብዙ ጎረምሳዎች አሉት። ያው ቀስ በቀስ ሁሉም ይዳረሳል ማለት ነው። እድሜ ይስጠን እንጂ ብዙ እናያለን። እና ኢሱዬ ደመቁም ሀላል አይደለችም። ሀላል የሆነች ሚስት አለች፣ የልጆች እናት ማለት ነው። እና እንደተከበርክ ብትቀመጥ ደስ ይላል። ውዶቼ እንዴት ናችሁ? ደህና ናችሁ ወይ? ቪዲዮ አልሰራም ብዬ ነበረ በነገራችሁ ላይ ግን እሱን ሳየው በቲክቶክ በቃ አስደመመኝ ማለት ነው። ምስኪኖቹን ይረዳል፣ የተቸገሩ ይረዳል፣ በሽተኞቹን ይረዳል። So በነገራችን ያው እንግዲህ መጀመሪያ ቪዲዮ እንዳያችሁት ያው ጀማው የነጽግሻ የነ ዳኒሻ የነ ምናምን ደግሞ አንዳንዶች አላችሁ የአበጋዝ ጓደኛ አይደለም የምትሉ ማለት እንዴ። ድሮስ ጓደኛው ሊሆን ነበር እንዴ? ድሮም እኮ እነ ዳኒ እኮ የአበጋዝ ጓደኛ የደመቁ ጓደኞች እኮ አልነበሩም። አሁን እኮ ነው ረሙ ጋር ተገናኙ። ከረሙ እነ ዳኒ እነ ጽጌ ጋር ተገናኙ። ከእነሱ ደግሞ ወደዚህ ልጅ ተሸጋገሩ፣ ወደ ሜሪ ተሸጋገሩ እንጂ ያው of course 100% ጓደኛው የኢሱ የአበጋዝ ጓደኛውም አይደለም፣ ጓደኛውም ሊሆን አይችልም። አይ ችግሩም አይ እንዴት ብሎ አይመጣጠኑም። እና ጓደኛውም አይደለም፣ ጓደኛውም ሊሆን አይችልም። ስለዚህ ያው እንደዛ እያለ ነው የሚሄደው። ቀስ በቀስ ገና ወደ ሺ ይሰለፋሉ by the way ማለት ነው። እንደዛ ነው ዙሮ። ለምን መሰላችሁ እነሱ famous ኦቹን እነ አበጋዝ የሚጠጋጉት እነ ደመቁ ወደ እነሱ የሚሄዱት አንድ ቀስ እያሉ ለምን እንደታውቃላችሁ? እነሱን የሚያውቋቸው የመዳን በጎች ናቸው። ገባችሁ አይደለ? የመዳን በጎች አረብ ሀገር ያሉ በጎች ስለሆኑ ደመቁንና አበጋዝን የሚያውቋቸው so እነ famous ኦቹ ጋር ሲጠጉ እነኞቹ ደግሞ famous ናቸው፣ ብዙ ሰው ያውቋቸዋል ማለት ነው። እና እነሱ ሲጠጋጉ ደግሞ በቲክቶክም እሱ ጋር መጣ እኔ ደመቁ እባላለሁ ወይ እንደዛ እያሉ famous ኦች ጋር ምናምን ለመታወቅ ለመግባባት የሚያደርጉት ዘዴ ነው። እና አበጋዝ አዎ ጓደኛው አይደለም፣ ጓደኛው ሊሆንም አይችልም። ሲጀመር አብሮ አይሄዱም። ምን እንዳሳሳተው አላውቅምና አሁን ያው እንደዛ ነው እላችኋለሁ። ግን የነ ዳኒ፣ እነ ጽጌ፣ እነ ሜሪ፣ እነ ማውራ በቃ ጆማው። ስለዚህ አንዳንዶቹ ድራማ አይደለም ምናምን ትላለህ ወይ እናታችሁ ድራማ ነው። እሱ እኮ ምን ሆናችኋል እንዴ? ልጹምበት በእናትህ። ጾሙ ከወጣ በኋላ ግን ቆንጆ ግጥም ነው የምገጥምላችሁ ማለት ነው። እውነቴን ነው የምላችሁ። ያው ጋደም ብዬ ነው by the way ማለት ነው። እና ሮማዳኑ ይለቅና የዛኔ ቆንጆ ግጥም እገጥምላችኋለሁ ማለት ነው። እንደዚህማ አላልፍም ዝም ብዬ ማለት ነው። እና በጣም ደስ የሚል ልጅ ነው ኢሱ ማለት ነው። ሀይሚሻ ደግሞ ቅመሟ እንግዲህ ፓስፖርት አወጣሁ እያለች ነው። አሁን ላይ ኢትዮጵያ ላይ ፓስፖርት ማውጣት በጣም ከባድ ነው። እስከ ዛሬ ላይኖርሽ ይችላል። እውነቴን ነው የምላችሁ። ያው እኛ ብዙ ሀገር ስለማንሳፈር ያው አላደኛ ኢትዮጵያኖች ብዙ ሀገር ያው አንሄድም። ሌሎቹ አሁን አረቦቹ ምናምን ልጆቹም ይሄዳሉ፣ እንትና እንትና ይሄዳሉ። እኛ እዛው ኢትዮጵያ ስለምንቀመጥ ፓስፖርት ላይኖራት ይችል ነበር ማለት ነው። ሀይሚሻ እንግዲህ አወጣች ከአሁን በኋላ። ስለዚህ ብሩክ እንትን አይሄድም። ግን እኮ በጥሩ ነገር ሰው ስም ማንሳት አሚን ነው በነገራችን ላይ መሰለኝ። እነ ብሩክ ዱባይ ባለፈ ሄደው ብቻውን ሄደው ሀይሚሻ አልነበራትም ፓስፖርት ማለት ነው። ያው በፍጥነት እንዳያመጡ ታውቃላችሁ አይደለ? ማለት ከኢትዮጵያ ኤምባሲ ማለት ነው። በየትኛውም ቦታ ማለት ከኢትዮጵያ ኤምባሲ ሄዳችሁ ፓስፖርት ከምታወጡና አንድ ልጅ አርግዛችሁ ብትወልዱ ልጁ ይቀደማል በነገራችሁ ላይ ማለት እና በጣም ከባድ ነው። እንኳን ደስ ያለሽ ቅመሟዬ ማለት ነው። እና እንደዛ ነው እላችኋለሁ ውዶችዬ ማለት ነው። ኢሱዬ ላንተ ሀላል ያልሆነችን ሴት ማቀፍ ምናምን መነካካት ሀራም ነው ታውቃለህ፣ ዝሙት ነው። በጣም የተከለከለ ነው ወንድሜ። በጣም ጥሩ ነበር። ካሁን ግን ያው አለ አይደለ አህያ ጋ የዋለ ጊደር ፈስ ተስተምሮ ይወጣል እና ደመቁን የተጠጋ ኸይር የለውም። በነገራችን ላይ በቃ የዝሙት መናኸሪያ ሆናችሁ ማለት ነው። አላህ ይጠብቀን። እና ቢቀርብ ማለት famous ነህ አንተ፣ ታዋቂ ነህ። ያው የተጠጉ እናንተ ጋር famous ኦች ጋር ምናምን ለመተዋወቅ ጀማአ አንድ group ምናምን ለመፍጠር አውቃለሁኝ ነው 100% አውቃለሁ። ቢሆንም ግን መተቃቀፉ ምናምን ያን ልታቅፍ የምትፈልገው እሷ ቢሆንም ፈቅ አድርጋት በቃ please ማለት ነው። አትመጥንም እንዴ! በጣም ይደብራል። እውነቴን ነው የምልህ አንተ እንዲ እና ወረፋ ያዙ by the way ማለት ነው። እንግዲህ እዛ ጀማ አሉ አምጥቼላችኋለሁ። ብዙ ጀማ እነ ኢክሩ ጋ ምናምን ያሉ ወንዶች ብዙ አሉ እና እነሱ ደግሞ ተራ በተራ ይዳረሳሉ ማለት ነው። አዎ የደመቁ እንትን በጣም ትልቅ ነው እና ይዳረሳሉ። እጅ በቃ ወረፋ እየያዙ ነው አሁን እዛ ጋ ያሉት ጀማ ጎረምሶቹ ማለት ነው። ኢሱዬ አታስረዝመው፣ ቢያንስ ዩቱብም ከከፈትክ ደግሞ ከፈት አድርገህ ቶሎ ሰራ አድርገህ ቀስ በል ማለት ነው። እንደዛ ነው በቃ ርካሽ መንደር መዋል የለብህም ብዙ ማለት ነው። እና ፍቅርዬ ደግሞ እንግዲህ ዛሬ አልመጣችም ማለት ነው። ፍቅርዬ የኔ ውድ፣ በነገራችን ላይ ፍቅርዬ ከኢሱ ጋር ብትሰራ ደስ ይላል። ምክንያቱም ሁለታቸውም ቆንጅዬ ናቸው። ሁለታቸውም ደስ ይላሉ። ሁለታቸውም ቁመናሞች ናቸው። ሁለታቸውም በቃ ደስ የሚሉ ናቸውና እሱዬና ፍቅርዬ አብረው እንዲሰሩ ነው የማደርገው by the way ማለት ነው። እንዲጠብቁኝ ማለት ነው። ወይ ደመቁ እዛ መሀል እኮ ሳያት እሱዬ ጋዛ ቀብራራው ጋር ሳያት በቃ ዝንጀሮ ነው የመሰለች። እና ይቅርታ ወይኔ ወይኔ ጾም የውያውን እና ፍቅርዬና እሱ ነው በቃ ማጣምራቸው ማለት ነው። ፍቅርዬና እሱ በጣም ፉፉ እያበዛው ነው ማለት ነው። እና ፍቅርዬና እሱ በቃ በጣም ነው የሚያምሩት አብረው ሳያቸው። ዛሬ እኮ ሳየው እሱ ቀብራራውን ውይ ፍቅርዬ ደግሞ ቀብራራ ስለሆነ ሳያቸው በቃ እና ደመቁ ጋር ሰው አበጋዝ ጋር ምን ነው እናቴ እና እንደዛ ነው እላቸዋለሁ። ቤተሰቦች አይዟችሁ ማለት ነው፣ አይዟችሁ ማለት ነው። ማንም ፈጣሪ ጠብቀን፣ ማንም መጠቀሚያ ከመሆን ማለት ነው። ነው ማለት ፈጣሪ ጠብቀን። ወዳችኋለሁ ቤተሰብ፣ አለን አለን አለን። Like፣ share፣ subscribe አድርጉ። የመዳም ቅመም ነኝ ከመዳም ኩሽና። ያው እንደ ልቤ ማውራት አልቻልኩም። ኧረ እንደው ማወራው መሰለኝ ጾሙ ማለት በቃ ላለመናገር እየወሰንኩ ነው፣ ደግሞ አያስችለኝም ማለት ነው እና እንደዛ ነው እላችኋለሁ። እንግዲህ ቪዲዮን የተረዳችሁ ይመስለኛል ማለት ነው። የማንም መጠቀሚያ አያድርገን፣ ፈጣሪ ጠብቀን ከእንደዚህ አይነት ነገር ለገንዘብ ብለን እንደዚህ ከመርከስ ፈጣሪ ጠብቀን ማለት ነው። ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።